ሰላም ሰላም፣ እንደምን አላችሁልኝ? እግዚአብሔር ስሙ ይባረክ። ለዘመናችን ክርስቲያን ሁሉ አንድ በሚል አንድ ምክር ላቀርብላችሁ እወዳለሁ። በአሁኑ ወቅት ወደኛ በተለይም ደግሞ አማርኛ ወደምንናገር ወደ ኢትዮጵያውያን ኤርትራውያን የገባ አንድ ትልቅ በሽታ አለ። ይህም ደግሞ ምንድን ነው? ዳንክ ትድናለህ፣ እየዳንክ ነው፣ ነገ ትድናለህ፣ አንዴ ተዳንክ ዳንክ፣ አንዴ ከጠፋ ጠፋ፣ አንዴ እንትን ካልክ የሚል የ doctrine እንትን አስተምሯል። በጣም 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 አስቸጋሪ የሆነ፣ በእርግጥ እኔ ራሴ መጀመሪያ ተቸግሬበት ነበር። ምንድን ነው ይሄ ሁሉ የመጣው? ምንድን ነው? ከሰው አስተምሮት ነው፣ ከሰው ስርዓት ነው። የሰው ስርዓት ነው ይህንን ያመጣው፣ የሰው አስተምሮት ነው። መጽሐፉ የሚለውንን ያንንን ይዞ ለምሳሌ በክርስቶስ በዓለም ሳይፈጠር እንትን አለን። ስለዚህ እንደዚህ አለን፣ ሌሎች ደግሞ መጥፋት አለባቸው ማለት ነው። እግዚአብሔር እንዲህ ብሎ ካለ በሌላ በጎን ደግሞ እንደዚህ የሚሆኑ አሉ ማለት ነው። ትድናላችሁ ሲል በሌላ በጎን ደግሞ ማይድኑ አሉ እና እንደዚህ አይነት በጣም በጣም አስቸጋሪ የሆነ የምዕራቡን ዓለም አብያተ ክርስቲያናት የበላ፣ የከፋፈለ፣ ያጠፋ፣ አሁን ደግሞ ወደኛ መጥቶ የሚበጠብጠን የሚረብሸን ነው። የሚበጠብጠንና እየረበሸን ያለ ነው። ለምንድን ነው ዋናው ችግሩ በዚህ ውስጥ ያለው? ሰዎች ራሳቸውን ለማክበር ይፈልጋሉ። በራሳቸው እንትን እውቀት አለ። ለምሳሌ ትድናለህ፣ የሚድኑ አሉ፣ እስከ መጨረሻ የሚድኑ አሉ፣ ምትድኑ አላችሁ፣ ማትድኑ አላችሁ። ምን አገባ? ምን አገባ? እመን ነው የተባልከው። ሂድና ተናገር ነው የተባልከው። የተባልከውን ትምህርት ሄደ መናገር ነው ለሰው ልጆች። ሄዱ ትጠፋላችሁ፣ ንስሐ ግቡ፣ ወደ ክርስቶስ ምጡ ነው፣ ኑ ነው። ካልመጣችሁ ወደ ክርስቶስ፣ ክርስቶስን ካላገኛችሁ ትሞታላችሁ። መድኃኒት አለ። እነዚህን ያን መድኃኒት ውሰድ ነው የተጠራ ነው። ሂዱ ወደ ዓለም ወንጌልን ስበኩ፣ ወንጌልን ስበኩ፣ ወንጌልን አስተምሩ። የወንጌልን ቃል ለእያንዳንዱ ለሚጠፋ ሁሉ ንገሩ ነው የተባልነው። አንዴ ዳንክ ዳንክ፣ አንዴ ዳንክ አልዳንክም፣ አንዴ እንትን አላልክም፣ ያ የአንተ ስራ አይደለም። ፈራጁ ክርስቶስ ነው። አዳኙም ክርስቶስ ነው። የሚደይነንም ክርስቶስ ነው። በሱ ወንበር ላይ ራሳችሁን አታስቀምጡ። እኛ ሰው ንስሐ እንዲገባ፣ ወደ ክርስቶስ እንዲመጣ፣ በክርስቶስ ሊድን እንደሚችል፣ ሊያ የሚያድነው እሱ እንደሆነ እንድንጠራ ተልከናል። ከዚህ ውጭ፣ ከተላክንበት ውጭ ከሌ ነው የሚድነው፣ ከሌ ነው ማይድነው፣ የሚድኑ አሉ፣ የሚጠፉ አሉ። የእኛ ስራ አይደለም። በክርስቶስ ወንበር ራሳችሁን አታስቀምጡ። ይሄ እኮ ሳነበው የኖረ ነው። እንዲያውም እነዚህ የካልቪን እንትን ወደዋል። መጽሐፉ አለ፣ መጽሐፎች አሉ፣ አነባቸዋለሁ። የጆን ወስሊ መጽሐፍ አለ። ሁለቱን ካነበባችሁ ራስ ምታት ነው የሚይዛችሁ። መጽሐፍ ቅዱስ በቂያችን ነው፣ ከበቂያችንም በላይ ነው። ከካልቪን ጠቃሚ ትምህርትን ማግኘት እችላለሁ። ከወስሊም ጠቃሚ ትምህርትን ማግኘት እችላለሁ። ከዛ ያለፈ ግን ለማንም እንትን አይደለሁም። የያዕቆብ መጽሐፍ ይከብደኛል ለመቀበል አለ። ለምሳሌ ማን ነው? ማርቲን ሉተር። ማርቲን ሉተር የክርስቲያኖች ሁሉ በጣም ታላቅ እንትን ነው። ነገር ግን ደግሞ ይስታል። ማን ነው ያለሽ? ኢየሱስ ብቻ ነው perfect። ጌታዬ ኢየሱስ ብቻ ነው ፍጹም የሆነ።
የነገስታት ንጉሥ የገዦች ገዥ ለዘላለም ጸንቶ የሚኖር በሱ ዘንድ ነውር የሌለበት ኢየሱስ ብቻ ነው የተናገረው ፍጹም የሆነው እንጂ እኛ የምናስተምረው ስህተት ሞልቶናል። ስለዚህ እየተፋጀ ወንጌልን በሚሰብክበት የተደበቀውን የእግዚአብሔርን ቃል ምስጢርና ጥበብ በሚረዳበት ሰዓት የእነዚህ እንትኖች ሰለባ ሆኖ ትድናለህ፣ አትድንም፣ እየዳንክ ነው፣ እንትን እያልን ነው። ይሄ ነው አሁን ያለ ነው። ስለዚህ የምትጠነቀቁ ካላችሁ ተጠንቀቁ። ማንም ፓስተር ሁን ምን ሁን I don't care፣ ምንም እንትን አይለኝም። የምትሰማ ካለ ስማ። ኤፌሶን ላይ እንደዚህ ይለናል፣ ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት፣ የእግዚአብሔርን ልጅ በማመን እሱም በማወቅ አንድነት፣ ህብረት፣ ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት በ doctrine ይላል። በ doctrine በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ በንፋስ እየተናወጥን ወዲያና ወዲህ። አዎ ትድናለህ፣ ትድናለህ፣ አትድንም፣ ምን አገባ፣ ምን አገባሽ? ማንም የቆመ ቢመስለው ማንም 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 የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው። እግዚአብሔርን ፍራ ነው የሚለው። የሚያምን ሰው ራሱን በእግዚአብሔር ላይ ነው የሚጥል። ከዛ በኋላ የራሱ ስራ ነው፣ የእግዚአብሔር ስራ ነው። የእኔ ስራ ሰዎችን ሂጄ መናገር ነው። ሂድ ተናገር ነው የተባልከው። ፍረድና እንትን በል አልተባልክም። ይሄ ነው የዘመኑ ክርስቲያን ጭቅጭቅ በነፋስ ይኸው ወዲህና ወዲህ በነፋስ። እንግሊዘኛው እንትን ይለዋል በትክክል fro to and fro፣ ወደፊት ወደኋላ፣ ወደ ቀኝ ወደ ግራ የሚናወጥ። ይሄ ነው የዘመኑ ክርስቲያን። ወገኖች እግዚአብሔርን ፍሩ፣ ክርስቶስን አክብሩ። ከኔ የተማራችሁ ሁኑ ነው የተባልን። እንደ ክርስቶስ አስተምሮ እንኖር ዘንድ ነው። ምን አገባን? የሚፈረድበት አለ፣ የሚፈርድ ክርስቶስ ነው። የሚድኑ አሉ፣ የሚያድን ክርስቶስ ነው። ከዛ ውጭ ያለውን እኛ የምንጨቃጨቅበትና የምንከራከርበት ጊዜ የለንም። እንደ ስህተት ነው። ስህተት ሽንገላ ነው። ይሄ ሰይጣን ሽንገላ ነው። ሽንገላ አለበት። ባለተንኮልም በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን በንፋስ እየተንሳፈፍ። ስንት ክርስቲያን ነው እየተንሳፈፈ ያለው? ጸንቶ ቁም ነው የተባልከው፣ ተንሳፈፍ አልተባልክም። ሕፃናት መሆን ወደፊት አይገባንም። ሕፃናት በነገር ሁሉ ሕፃናት ሁነን በዚህ እየተፍገመገምን ልንኖር አይገባንም። ወንጌሉ የሚለው ምንድን ነው? ሂዱ ስበኩ፣ ሂዱና ስበኩ፣ ያስተማርኳችሁን አስተምሩ። ያም ምንድን ነው? ኢየሱስ ያድናል፣ ኢየሱስ ይፈውሳል። የኢየሱስ ስራ በምን ላይ? በብሉይ ኪዳን ኢየሱስ፣ በአዲስ ኪዳን ኢየሱስ፣ በዚህ ቦታ ላይ ጌታ ኢየሱስ እንዴት ነው ማገኘው? እንዴት ነው ማውቀው? እንዴት ነው የምረዳው? እምነት የሚሆንልኝ የሚለውጠኝ፣ የሚያሳድገኝ፣ ወደ እርሱ የሚያቀርበኝ ምንድን ነው? የት ነው? እንዴት ነው? መጽሐፍን እንዴት አድርጌ ላንብብ? እንዴት አድርጌ ላጽና? እንዴት አድርጌ እንደ ተንሳፈፍ፣ ተንሳፋፊዎች ተንሳፈፍ። ያ ይሄ ነው። እንደዚህ አይነት ትውልድ ነው ያለ ነው። በጣም የሚያሳዝን ነው። በጣም በጣም ጌታ ኢየሱስ ምሕረት ያደርግልን።
እናንተ አገልጋዮች እግዚአብሔር ምሕረት ያርግላችሁ። ይህንን ህዝብ እንትን እያላችሁ ያላችሁ ሁሉ እግዚአብሔር ምሕረትን ይስጥ። እግዚአብሔር ምሕረት ያደርግ። ጌታ ኢየሱስ እንዴ በጣም እኮ በጣም እንትን that when henceforth be no more children፣ ከእንግዲህ ወዲህ ሕፃናት አንሆንም። Tossed to and fro፣ tossed የሆነ ወደፊትም ወደኋላም ወደ ሁሉም አቅጣጫ በንፋስ የሚውለበለብ ንፋስ፣ and carried about with every wind of doctrine፣ በ doctrine እያንዳንዱ ባወጣው doctrine፣ የሰው ልጅ ይሄ ነው የሚመስለኝ ብሎ ባወጣው doctrine በዛ አስተምሮ ውስጥ እየተናወጠ ያለ ስንት ነው? ይሄ የሰው ልጆች ማታለል ነው። እኛ በዛ እንትን አንልም። የተሰጠን ወንጌልን እንሰብክ ዘንድ ነው። ወንጌልን እንሰማ ዘንድ ነው። የእግዚአብሔርን ቃል እናነብ ዘንድ ነው። እንመረምር እንፈትሽ ዘንድ ነው። በእርሱም እንወጣ እንገባ ዘንድ ነው። ሄድ ለሰዎች የምንነግራቸው እኔ አልጨቃጨቅም። ማን ነው የሚድነው? ምን አገባኝ እንዴ? ምን አገባኝ? ማን ነው ማይድነው? ምን አገባህ እንዴ? አንዴ ተዳነ ዳነ ነው። ምን ሆነ? መጽሐፍ ላይ ይላል እና ምን ይሁን ምን ይሁን? ሌላ ነገር የምታስተምረው አጣህ? እንደዚህ አይነት የተተራመሰ ትውልድ። እግዚአብሔርን ፍሩ። ትልቁ ነገር ምንድን ነው? ይህ ሁሉ እግዚአብሔርን ካለመፍራት የመጣ ነው። ድፍረት ነው። እና እኔ ድሮ ከካልቪን ትምህርት church እሄድ ነበር። እዚህ አንድ በአሜሪካ ውስጥ አንድ ትልቅ ቤተ ክርስቲያን አለ። ከዛ እሄድ ነበር እና የካልቪኒስቶ ምንድን ነው? መጽሐፍ ቅዱስን እንወዳለን ነው የሚባለው። መጽሐፍን እንወዳለን። እኔ ደግሞ መጽሐፍን የሚወድ እወዳለሁ በጣም። እነዚህ ጋር ነው መሆን የሚገባኝ ብዬ ያስተምራሉ፣ መጽሐፍን እንትን ይላሉ፣ ወንጌል ግን አይሰብኩም። ለምንድን ነው? ችግር እንዳለባቸው እዛ ነው ያወቅኩ። ከዛ ደግሞ ጆን ወስሊም ይባላል። አሁን የሁለቱ ነው ዓለምን የሚበጠብጠው፣ የጆን ወስሊና የካልቪን እንትን ነው። Calvinist፣ Wesleyan፣ እነዚህ ሁለቱ እነዚህ ናቸው። ካልቪን የሚያስተምረው ምንድን ነው? አንዲት እንትን ካልክ ነው፣ እንደዛ ከሆነ እንደዚህ ነው፣ predestination ምናምን አለ እዛ ላይ እንትን ይላል። ያነኛው ደግሞ no, no፣ አንተ ነህ የምትወስነው፣ አንተ ነህ የምትሰራው፣ መጽሐፍ ላይ እንደዚህ ተቀብለ ይላል። ይሄ እነዚህ doctrine ነው። ብዙ doctrine አለ። የሰው አስተምሮ ማለት ነው። Doctrine ማለት የሰው አስተምሮ ነው። የእግዚአብሔር ቃል ደግሞ doctrine አለ። ስለዚህ ወደ ከነዚህ ከእንትኖች ወጣሁና ወደ Wesleyan ሄድኩኝ። Wesleyan ምን ያደርጋሉ? ወንጌል ይሰብካሉ። እነዚህ ዝም ብለው ወንጌል ማይሰብኩ ከሆነ ወደ Wesleyan እሄዳለሁ ብዬ ሄድኩኝ። ስሄድ ሶስት ፓስተሮች ጠሩኝ። እንዴ እንዴት ወደ እኛ church መጣ? እኛ እኮ እንዲህ እንዲህ ነው፣ አንተ ከዛ ነው የምታገለግለው። ዩኒቨርሲቲው ከጄምስ ማዲሰን ዩኒቨርሲቲ እዛ ያሉ ተማሪዎች ሁሉ እዛ ነው የሚሉ፣ አንተ እዚህ እኮ እኛ doctrine ኣችን እንደዚህ ነው አለ። ምን አገባኝ አልኳቸው። ምን አገባኝ? ወንጌል ትሰብካላችሁ፣ አብሬ ወጥቼ ሰብካለሁ፣ ቸርቹ እካፈላለሁ። ከሌ ይድናል፣ ከሌ አይድንም፣ አንዴ ዳነ አልዳነም ይድናል፣ የኔ ስራ አይደለም። የኔ ስራ ነው እንዲህ አልኳቸው። የእናንተ ስራ ነው የኔ ስራ፣ ስራችን አይደለም። ያንተው ልዩ ነው አለ። አዎ ልዩ ነው። ኢየሱስ የጠራኝ ሂጄ እንድሰብክ፣ ለወገኖች ሂዶ ጌታን ለማያውቁ እንድሰብክ፣ ጌታን ለሚያውቁ ደግሞ እንዲፈሩ፣ ክርስቶስን እንዲከተሉ፣ ቃሉን እንዲማሩ፣ እሱን እንዲመስሉ፣ በነገር ሁሉ እንዲኖሩ እንጂ ከሌ ነው የሚፈረድበት ከሌ ነው የማይፈረድበት ያ ወንበር የኔ አይደለም፣ የክርስቶስ ወንበር ነው። የእግዚአብሔር የአምላካችን የፈራጁ በነጭ ዙፋን ስር የሚቀመጠው የእሱ የፈራጁ ወንበር ነው። በዛ ላይ ራሳችሁን አታስቀምጡ። ራሳችሁን አዋርዱ። ቃሉን ፈልጉ፣ ተማሩ፣ ረጋ በሉ። ረጋ በል። በንፋስ አትናወጥ፣ አትንሳፈፍ፣ አትንሳፈፉ። ምን አይነት ትውልድ ነው? ያወቀ ይመስለዋል። ይሄ አጉል እውቀት ነው፣ አጉል ትዕቢት ነው። እውነተኛው እውቀት ሰዎችን ወደ ማዳን ያመጣል፣ ወደ ህብረት ያመጣል። የሚከፋፍል እውቀት ያ እንትን ያለ አይደለም። ስለዚህ አንዱ ሌላውን የሰይጣን ልጅ አድርጎ እንትን ይላል። እንደዛ አይደለም፣ እንደዛ አይደለም ወገኖች። ክርስቶስን ነው የምንፈልግ፣ የክርስቶስ የሆነውን ነው የምንፈልግ። እሱ ነው የሚያስተምረን፣ መንፈሱ ነው የሚያስተምረን፣ የእሱን ነው የምንፈልግ። ከዛ ውጭ የራሳችን ስርዓትና ወግ የራሳችን ጎጆ ብናረግ ለሌሎች እንቅፋት እንሆናለን፣ ጌታንም እናሳዝነዋለን። ስለዚህ ከእንደዚህ አይነት አጉል ክርክር ራሳችሁን አስወግዱ፣ ራሳችሁን ገልሉ። ቃሉን መጽሐፉን አንሱና ተማሩ። ስንት የሚያስተምራችሁ ወርቅ ነገር ሞልቶ እንዴ! ስንት ጥበብ የሆነ፣ ስንት ውስጥን የሚነካ፣ ስንት የሚያድስ የሚለውጥ፣ በእምነት ወደ እምነት ከክብር ወደ ክብር የሚያራምድ በመጽሐፍ ቅዱስ ውስጥ የተሞላ የእግዚአብሔር የታመቀ የተደበቀ የእግዚአብሔር ጥበብ እያለ እንዴት ነው እናንተ እንዲሆነው? ምን ሆነ ይሄ ትውልድ? ስለዚህ ዛሬ ጀምሮ እናገራለሁ። ማንም እኔ ባለሁበት መጠህ ስለዚህ እከራከራለሁ ብትል እኔ ቦታ የለኝም፣ አልከራከርም። አንዴ ዳንክ ዳንክ፣ አንዴ ዳንክ አድንም፣ ሁለተኛ ዳንክ እንትን ትላለህ። የእኔ ስራ አይደለም። ጥበብ አይምሰላችሁ። ይህ ስህተት ነው፣ የስህተት እንትን ነው፣ መንፈስ ነው። እኛ ራሳችንን ዝቅ ልናረግ ልንዋረድ፣ ዕለት ዕለት የሚከብደንን የኃጢአት ሸክም በፊቱ እያራገፍን በእምነት ወደፊት ወደ ተሰጠን ቦታ እንገስግስ። በቃ ይሄ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ትንሽ ጠንከር ያለ ነው። አንዳንዱ ጮህ ይለኛል፣ ያስጮኸኛል። አንዳንዴ ለምንድን ነው ወገኖች እንዲሁ ነው እንትን የሚሉት? አያስተውሉም እንዴ? የምዕራቡን ዓለም አብያተ ክርስቲያናት አፈረሰ። የምዕራቡ ዓለም የእንግሊዝ፣ የፈረንሳይ አሁን ቤተ ክርስቲያኑ ሁሉ ተዘጋ። ለምን? ይሄ የሚከፋፍል አስተምሮ ነው። የሚከፋፍል ሁሉ ይፈርሳል፣ ይፈርሳል። እያንዳንዱ እኛንን ይጎዳል። ስለዚህ ከእንደዚህ አይነት ነገር እንማር፣ እንልቀቅ። እንደዚህ አይነት ነገር ራሳችን እናረቅ። ይልቅስ መጽሐፍን እያነበብን ጌታን ራሱ ስለ እምነቴ በአንተ ላይ ራሴን ጥያለሁ፣ ራሳችሁን በእሱ ላይ ጣሉት ነው የተባለ። ከጣልክ ጣልክ ነው። ከጣልክ ጣልክ ነው። በባህር ላይ ሲሻገር አንድ ልጅ ከአባቱ እንትን ላይ ከአባቱ እጅ ላይ ራሱን ካረገ እየተሻገረ ነው ያለ። አባቱ ነው በእጁ ይዞት ያለ። ከዛ ወዲያ የሚቅበጠበጥ ከሆነ ያን ህፃን ራሱ ይወድቃል። ራሱ ያ ልጅ ይወድቃል። ዝም ብሎ ነው አባቱ እስኪያሻግረው የሚጠብቀው። እኛ ደግሞ ሁሉን በሚችል አምላክ እጅ ነው ያለን። በእጆች መዳፍ ቀርጫችኋለሁ ካለ በቃ የፈለግከውን አድርገኝ ጌታ ሆይ፣ አንተን አምናሃለሁ፣ ራሴን በአንተ ላይ እጥላለሁ። በቃ ለነፍሴና ለእንትኔ ለአንተ አደራ ሰጥቻለሁ፣ አለቀ። ከዛ በኋላ ምን አገባኝ? ስለ ሌላውስ እንዴ? ስለ ራሴ ለክርስቶስ አደራ ከሰጠሁኝ ስለ ሌላው ምን አጨቃጨቀኝ? ምን አጨቃጨቀኝ? ምን አጨቃጨቀኝ? ይሄ ምንድነው? አጉል እውቀት፣ አጉል እንትን ነው። ስለዚህ የምዕራቡን ዓለም አጥፍቷል። እኛን እንዳያጠፋን ወገኖች የሆናችሁ የኔን ትንሾች ናችሁ የምትሰሙ፣ ያው ነቢያቶቻችሁን ስለምነካ ነገራችሁን ስለምነካ፣ እናንተ ግን የምትሰሙኝ ጥቂቶች ይሄንን ልብ አድርጉ። እናንተ ጥቂቶች ይህን ልብ አድርጉ። ወደ ጌታ በጌታ ላይ ራሳችሁን ጣሉ። ጌታን እመኑት ሙሉ በሙሉ። ጌታን አምናለሁ ኢየሱስን።
የጠራኝ እሱ ነው፣ አይጥለኝም። በእሱ ላይ ራሴን እጥላለሁ። ከዛ በኋላ የእሱ እንትን ነው፣ እኔ የማረገው ነገር የለም ብላችሁ ራሳችሁን ለክርስቶስ ስጡ። ወንጌልን አንሱ፣ አንብቡ፣ ከመጽሐፍ ቅዱስ ተማሩ። የሰዎችን አጉል ልፍለፋ እንትን አትበሉ። ይሄ ነው ለዛሬ ያለኝ። ጌታ ኢየሱስ ከእናንተ ጋር ይሁን። Bye።